Powerful ሰው መሆን። Powerful ምን ማለት ነው? አንድ ጥያቄ ልጠይቃችሁ። አንድ ሀገር powerful ነው የሚባለው ምን ሲኖረው ነው? በእርግጠኝነት ብዙ መልስ አላችሁ። በፋይናንስ ወይም በገንዘብ ትልቅ አቅም ሲኖረው፣ ትልቅ ገቢ ሲኖረው፣ በ innovation ብዙ የተማሩ ሰዎች፣ ስራ ፈጣሪ ወጣቶች፣ ብዙ የሰው ኃይል ሲኖረው ትላላችሁ። በ military ደግሞ በጣም የተደራጀ የጦር አቅም ሲኖረው፣ አስፈሪ የጦር መሳሪያዎች ሲኖሩት፣ በዲፕሎማሲ ደግሞ ከሌሎች ሀገራት ጋር በጣም ተግባቢ ሲሆን፣ ተጽዕኖ ፈጣሪ ሲሆን፣ በመጨረሻ ግን ከሁሉ በላይ ውስጣዊ መረጋጋት፣ ሰላም ሲኖረው፣
Peace.
በተለይ በዛ ሀገር ላይ የሚኖሩ ህዝቦች ለእኩልነት፣ ለሰላም ብለው፣ ለእድገት ብለው በደንብ ጠንክረው የሚሰሩ ከሆነ ያንን ሀገር powerful ትሉታላችሁ። አሁን ወደ ዛሬው ርዕሳችን እንምጣ። Powerful ሰው ታዲያ ምን ማለት ነው? Powerful ሰው ማለት ከሁሉ በላይ ውስጡ የተረጋጋ፣ ውስጣዊ ሰላም ያለው፣ ከራሱ ጋር በጣም የሚስማማ ማለት ነው። ከዛ ደግሞ ከውጭው ዓለም ጋር፣ ከሰዎች ጋር በጣም የሚስማማ፣ ተግባቢ፣ ተፈላጊ ማለት ነው። Powerful ሰው በስራው፣ በገቢው፣ በእውቀቱ፣ በመንፈሳዊ ህይወቱ በተለያየ dimension ስል የሆነ ሰው ማለት ነው። በቃ አንድ ስለት በአንድ በኩል ሹል ሊሆን ይችላል፣ በሌላ በኩል ግን መዶልዶም የለበትም ማለት ነው። በሁሉ በኩል የተሳለ ሰይፍ ማለት ነው። Powerful ሰው ጠንካራ ማንነት ማለት ነው። ጠንካራ ማንነት ከሌለህ፣ ደካማ ከሆንክ መጀመሪያ በራስህ አትተማመንም። ከዛ ደግሞ ሰዎች ይንቁሃል፣ ይገፉሃል፣ ተፈላጊ አትሆንም። ደግሞ ዴል ካርኔጌን ጠቅሰን ሁልጊዜ እንደምንለው የሰው ልጅ ትልቁ ጥማቱ ተፈላጊ እንደሆነ ማሳየት ነው። ታዲያ ጠንካራ ሳትሆን፣ powerful ሳትሆን ማን ይፈልግሃል? ትልቁ ጥያቄ እንዴት ነው ያንን powerful የሆነ ጠንካራ ማንነት የምትገነባው? እንዴት ነው የሚኖርህ ነው ጥያቄው። ከእድሜያችሁ ቀንሳችሁ ለምትሰጡኝ ደቂቃዎች የሚመጥን ሐሳብ አወራችኋለሁ። አዲስ ከሆናችሁ ቻናላችንን subscribe አድርጉ። Subscribe ስታደርጉ ደግሞ ከጎን ያለችዋን የደወል ምልክትም መጫን አለባችሁ። ምክንያቱም አዳዲስ ቪዲዮ ስንለቅ የማሳወቂያ መልእክት እንዲደርሳችሁ። ወደ ወሳኙ አጀንዳችን እንገባለን። Powerful ሰው መሆን። የመጀመሪያው powerful ሰው የሚያደርግህ ከውጪ መጠበቁን ማቆም ነው። ይሄ ጠንካራ ማንነት ለመገንባት የመጀመሪያው እርምጃ ነው። ውጫዊው ዓለም ተቀይሮ የእኛም ህይወት እንደሚቀየር እናስባለን። እንደዚህ ቢሆን፣ ሰዎች እንዲህ ቢያደርጉልኝ፣ ስራ እንደዚህ ቢሆንልኝ፣ ሁኔታው እንዲህ ቢሆን፣ የአገሪቷ ሁኔታ ወደዚህ ቢሄድ ብለን ተስፋ እናደርጋለን። ያው የሰው ልጅ የሚያኖረው ተስፋ ነው። አንድ ምሽት ዛሬ ማታ ማደሩን የማያውቅ ሰው ለዛሬ 10 ዓመት ያቅዳል። ያ እምነት ነው። ያ ተስፋ ነው። ግን ተስፋ ከንቱ መሆን የለበትም። ተስፋ ከንቱ መሆን የሚጀምረው መቼ መሰለ? ሸምበቆ ከሆነ ሰው፣ ሊሰበር፣ ሐሳቡን ሊቀይር፣ ቃሉን ሊያጥፍ ከሚችል ሰው መጠበቅ ስትጀምር ነው። የሆነ ነገር ያደርጉልኛል፣ ህይወቴን ይቀይሩልኛል፣ ወደፊት ይወስዱኛል፣ ያሻግሩኛል ብለህ ከሰዎች የምትጠብቅ ከሆነ ደካማነት ይቆጣጠርሃል። ጠንካራ አይደለህም። የብዙ ሰው ልብ የሚሰብረው ብዙ ነገር ከሰው መጠበቅ ነው። የሆነ ሰው እንዲህ ያደርግልኛል፣ ገንዘብ ይሰጣኛል፣ ይረዳኛል፣ እንድጀምር ያደርገኛል ብሎ ይጠብቃል። ከዛ ያ ሰው በራሱ ዓለም ነው፣ ረስቶታል። ምክንያቱም ሁላችንም እኮ በራሳችን ዓለም ነን። እንዲህ ገጥሟችሁ አያውቅም? ለምሳሌ የሆነ ሰው ቃል ገብቶላችሁ ያንን ነገር ያደርግልኛል ብላችሁ ጠብቃችሁ ጠብቃችሁ ከዛ ሄዳችሁ ለዛ ሰው እንዴ እንዲህ ብለኸኝ እኮ ነበር፣ ያ ነገር እንዴት ሆነ ስትሉት የቱ ምን ብዬ ነበር ብሎ ሙልጭ አድርጎ ሊክዳችሁ ይችላል። ወይ ደግሞ አይ ሁኔታዎች እኮ እንደጠበቅኩት አልሄድም፣ በቃ ምን ማድረግ ይቻላል ብሎ ቅስማችሁን ሰብሮት ያውቃል። መቼም ሰዎች አይደል? ብዙ ጊዜ እኔ ይሄ ገጥሞኝ ያውቃል፣ እናንተንም ይገጥማችኋል እርግጠኛ ነኝ። አየህ፣ ሁሉም ሰው በራሱ ዓለም ላይ ነው። ያንተ ችግር ሳይሆን የሚያሳስበው ሁሉም ሰው የራሱ ችግር ነው የሚያሳስበው። እያንዳንዱ ሰው ጫማ ውስጥ ጠጠር አለ። ያንን ጠጠር ስለማውጣት ነው የሚያስበው። ያንተ ጫማ ውስጥ ያለው ጠጠርማ ለአንተ ነው ሊያሳስብህ የሚገባው። ከሰዎች ብቻ አይደለም፣ ከሁኔታዎች መጠበቅ አቁም። ይሄ ነገር ሲረጋጋ፣ ይሄ እንዲህ ሲሆን እማራለሁ፣ እጀምራለሁ ምናምን አትበል። በትንሹ ጀምር። ለምሳሌ ቢዝነስ መጀመር አስበህ ከሆነ ትልቅ ገንዘብ አውጥተህ ቤት ተከራይተህ አትግባ። ግን አትተኛ፣ ቁጭ አትበል። ስለ ቢዝነሱ አጥና፣ ሰዎችን ጠይቅ። ከቻልክ በትንሽ ገንዘብ በትንሽ scale ጀምረው። ቤት ሳትከራይ፣ ንግድ ፍቃድ ሳታወጣ ሞክረው ዝም ብለህ አየር ላይ። ከዛ እንደሚያዋጣ ስታምን ትገባበታለህ። ካለበለዛ ግን አንተ ብትለወጥ ባትለወጥ ጊዜው ይነጉዳል። ሁኔታው ጥሩ እስኪሆን ብለህ አትጠብቅ። ያለበለዛ ደካማ ትሆናለህ። አንድ በጣም የሚገርመኝ ጸሐፊ አለ፣ ሊባኖሳዊ ነው፣ ናሴም ታሊብ ይባላል እና Black Swan የሚባል መጽሐፍ አለው እና ምን ይላል መሰላችሁ እዛ መጽሐፉ ላይ በ1975 እኔ ወጣት እያለሁ፣ እንግዲህ በፈረንጆቹ ነው ዓመተ ምሕረቱ፣ እና እኔ ልጅ እያለሁ፣ ትምህርት ቤት እያለሁ የእርስ በርስ ጦርነት ተፈጠረ። ከዛ በኋላ የአገሪቱ መንግስት ምን አለ? ይችን ጦርነት በ15 ቀናት ውስጥ እንፈጽማታለን፣ ስለዚህ ሁላችንም ተረጋግተን እንጠብቅ አለ። ከዛ በኋላ ሰዎች ቢዝነሳቸውን አቆሙ፣ አንዳንዶች ትምህርታቸውን አቆሙ። በቃ በ15 ቀን ውስጥ ወደ ነበርንበት እንመለሳለን ብለው፣ ግን 15 ቀን የተባለው 15 ሳምንት ፈጀ። እንግዲህ ትምህርቱን ያቆመው፣ ቢዝነሱን ያቆመው፣ እለወጣለሁ ብሎ ያሰበ ሁሉ መጠበቅ ያዘ። 15 ሳምንት ብቻ አይደለም፣ 15 ወር አለፈ። አስቂኙ ነገር በ15 ወርም አልተቋጨም፣ 15 ዓመት ፈጀ። የአንድ ጎረምሳ ዕድሜ ማለት ነው። 1975 ጀምሮ 1990 ድረስ ጦርነቱ ተካሄደ። ምን ልላችሁ ፈልጌ መሰላችሁ? ለራሳችሁ፣ ለለውጣችሁ፣ ህይወታችሁን የሆነ ቦታ ለሚወስድ ነገር ቀጠሮ አትስጡ። የሆነ ነገር ይቀየራል ብላችሁ ተስፋ ማድረግ ጥሩ ነው። ተስፋ እያደረጋችሁ ግን action መውሰድ አለባችሁ። የተግባር ሰው መሆን አለባችሁ። በትንሹ መጀመር አለባችሁ። ያለበለዛ ከሰው የምትጠብቁ ከሆነ፣ ከሁኔታ የምትጠብቁ ከሆነ፣ ወይም ከውጪው ዓለም የሆነ ነገር የምትጠብቁ ከሆነ ደካማ ትሆናላችሁ። መጠበቁን አቁም፣ powerful ትሆናለህ። ወደ ሁለተኛው እንግባ። ሁለተኛው powerful የሚያደርግህ፣ ጠንካራ የሚያደርግህ ኃላፊነቱን ውሰድ። ይሄን ሁልጊዜ የምለው ሐሳብ ነው። ሰበበኛ አትሁን። ያንተ ህይወት ላለመቀየሩ፣ የምትፈልገው ነገር ላለመሳካቱ ሌሎችን ተጠያቂ አታድርግ። በቤተሰቤ ምክንያት ነው፣ በሀገሬ ምክንያት ነው፣ በእናቴ በአባቴ ምክንያት ነው የሚል ሰው ብዙ ነው። አንዳንድ ሰው እድሉን ያማርራል። አንዳንድ ሰው ፈጣሪን ሳይቀር ይወቅሳል። በሱ ምክንያት እኮ ነው፣ ስንቴ ጠይቄዋለሁ፣ እምቢ ብሎኝ እኮ ነው፣ አላሳካ ብሎኝ ነው ብሎ የሚያለቅስ ብዙ ሰው አለ። ሰበበኛ ግን መሆን የለብህም። ደካማ የሚያደርግ ሰበበኛ ከሆንክ ነው። እንደውም አንድ በጣም የሚያስቀኝ ምሳሌ አለ። ሰውየው ቦግ ባለ የመንገድ መብራት ስር አጎንብሶ ቁልፍ ይፈልጋል። ቁልፍ ጠፍቶበት እና እየፈለገ እያለ እንደ አጋጣሚ አንድ መንገደኛ ሲያልፍ አየውና ጠጋ ብሎ አብሮት ማፋለግ ጀመረ፣ አሳዝኖት። ከዛ በኋላ 20 ደቂቃ 30 ደቂቃ ከፈለገ በኋላ መንገደኛው ግራ ገብቶት፣ እኔ ምልህ ወንድሜ፣ ይህን በመሰለ ቦግ ባለ ብርሃን ስር ያንን ቁልፍ ፈለግነው፣ የለም እኮ፣ የት ነው የጣልከው? ታውቀዋለህ የጣልክበትን አለው። ሰውየው ምን አለው መሰላችሁ? እሱማ ቁልፉን የጣልኩት እኮ እዛ ጨለማ ውስጥ ነው፣ ግን እዛ ጋር ለመፈለግ አይመችም። ይቺ ቦግ ያለች ብርሃን ስለሆነ ለመፈለግ ይመቻል ብዬ ነው አለው። ታዲያ አስቡት፣ ቁልፉን ያገኘዋል ይህ ሰውዬ? ሌሊቱን ሙሉ ቢፈልግ አያገኘውም። ምን መሰላችሁ? አንተም ትልቁ ችግር ያለው ውስጥህ ነው። ነገር ግን ለማሳበብ፣ በሰዎች ሰበብ ለማድረግ ግን ቀላል ስለሆነ መፍትሄውን ከውጭ ትፈልጋለህ። የሆነ ሰው እኮ ነው እንዳልለወጥ ያደረገኝ፣ ቤተሰቤ እኮ ነው ትላለህ። ግን ወደ ራስህ ተመልከት። የትኛው ሰው ነው አንተን አስገድዶ ህልምህን እንዳታሳድድ፣ የምትፈልገውን ነገር እንዳታደርግ የከለከለህ? አንተ ራስህ አይደለ እንደ ያላመንክበትን ነገር ሰዎች አድርግ ሲሉ እሺ ብለህ ያልከው? መቼ እጅህን ጠመዘዙ? መቼ አስገደዱ? ጥይት ደቅነው ነው እንደ ያልፈለግከውን ነገር ያስደረጉ? በራስህ ፍላጎት ነው። አየህ፣ ኃላፊነት መውሰድ ማለት የራሴን ህይወት ከፈጣሪ ቀጥሎ እኔ እቀይረዋለሁ፣ እስከ ዛሬም ያልተለወጥኩት በራሴ ምክንያት ነው ማለት አለብህ። ይሄ ትልቅ power ነው። ለምን መሰላችሁ? አንተ አይደለህ እንዴ ህልምህን፣ ስንት የምታምንበትን ነገር ተስፋ ቆርጠህ ያቆምከው አንተ አይደለህ? ለምን በሰው ታሳብባለህ? አየህ፣ powerful መሆን ማለት በቃ እኔ ኃላፊነቱን እወስዳለሁ፣ ሸክሙን እሸክማለሁ ማለት። ዊንስተን ቸርችልን ታውቁታላችሁ። እንግሊዞች በጣም የሚኮሩበት፣ ሁለተኛው ዓለምን ጦርነት በቃ ፈንቅሎ ያወጣቸው፣ ከሂትለር መንጋጋ ያወጣቸው ሰው ነው ዊንስተን ቸርችል። እና ምን ይላል መሰላችሁ? ታላቅ ስትሆን ያንተ ትልቁ ሸክምህ ኃላፊነት መውሰድ ነው ይላል።